የመጣሁት ከስልጤ ዞን ዳሎቻ ወረዳ ነው። የሆነልኝ ልጄ 11ኛ ክፍል እየተማረ የዛሬ ዓመት ከትምህርት ቤት አንደኛ ሴሚስተር ተፈትኖ እንደመጣ ድጋሚ ከተዘጋ በኋላ 3 ቀን ብቻ ነው ተምሮ መጥቶ ደብተሩንና ዩኒፎርሙ እንደለበሰ ከስራ ስመጣ ቁጭ ብሏል። ትምህርት ቤት አልሄድክም ብዙአየሁ ስል ሄጃል እና ባጥር ገባሁ አልገባሁም እና ከዛ በኋላ ተዘጋ በቃ። እና ወደ ውጭ ለመሄድ ይታገላል። ውሃ እንዳይነካው ልብሱን አይታጠብ፣ ቀይር ሲባል አይቀይርም። ግራ ገባኝና አካባቢዋ ትንሽ ናት፣ ብዙ ክርስቲያኖችም የሉም። አገልጋዮች ተጠሩና እንዲጸልዩለት ተደረገ። ከ4 ቀን በኋላ እየባሰበት መጣ እና ሲጸልዩለት ምን አደረገው? እንደ እንቅልፍ አድርጎ አስተኛው እና በመጥፎ ሽታ ጠረን ፈሱን ሁሉ እየለቀቀባቸው እንዲለቁትና እንዲሄዱ አደረገ። እዚህ ሻሸመኔ ዘመዶች አሉኝ፣ እነሱን አስጠርቼ እዛ እኔ ብዙም ዘመዶች የሉኝም፣ የአባቱ ዘመዶች ናቸው፣ ሙስሊሞች ናቸው። እና መጣልኝ፣ ይዞልኝ መጥቶ እዚህ church አለ፣ ብዙ ሰዎች ይፈወሳሉ፣ እዛ እንድትሄጂ አሉኝ ብለው ሲሉኝ እሺ በቃ እኔ አላውቀውም፣ ተወዳጅ አንቺ ይዘሽኝ ትሄጃለሽ እና ሚሚ የምትባል እህቴም አለች። ይዛኝ መጡና እዚህ ጋር ነው ቁጭ አልነው። በቃ የእግዚአብሔር ባሪያ በኃይለኛ እዚህ ይፈወሳል። እቺ ፈውስ ለልጄ ትድረስልኝ፣ ጌታ ሆይ ለልጄ ድረስ። በቃ ይታገለኛል። እዛ ጥግ ላይ ሆነን ብዙ በሽተኞች አሉ። አድርጌ ተመልሼ ሄድኩኝ። ሄድን፣ ከዚህ ተጸልዮልን ዘመድ ቤት አድረን ሄድን። ዳግም ለካ እዚህ ነበረ። ማክሰኞም አላወቅንም። ወደ ሻሸመኔ ተመልሰን ሄድን። አንቺ ኢየሱስ ኢየሱስ እያልሽ ይሄን የመሰለ ልጅ እንዲህ ልታበላሽው ነው። አርሴማ ቢገባ እኮ ይሄ ልጅ ይድናል። እንግዲህ እኔ በጌታ ነኝ፣ አባቱ ሙስሊም ነው እና ቅልቅል ያለ ቤተሰብ አስቸጋሪ ነው። በሶስት ልጆች በሶስት ሴቶች መሀል አንድ እሱ ነው። ዓይንሽን ከሱ ላይ አንሺ ይላሉ አገልጋዮችም። መጨረሻ ላይ እኔ ማስታወቂያ ሲወጣብኝ ወደ ስልጤ ዞን ዳሎቻ ወረዳ ሄድኩ። በአመት ፍቃድ አስቀይሬ ልመጣ ሄድኩና እዛ ባለሁበት የኦርቶዶክስ ቤተሰቦቼ አርሴማ መግባት አለበት አሉ። ተሸነፍኩኝ። አንድ ልጄ ነው እንግዲህ ተሸነፍኩኝና አርሴማ ይዤ ገባሁ። ስልኬ ሁሉ ተዘጋና ቢሮ ነው ያለ ነገር አይታወቅም። እሱ እምነት ሙሉ ለሙሉ ይቀባ፣ ከራስ ጸጉሩ እስከ ጥፍሩ ነጭ ነው። በቃ እቺ ብቻና ጥርሱ ናት የምትታየው። እኔም ለሱ ስል ተቀባሁኝ። እንደውም 21 ክብረ በዓል አለ። እሱን ውጭ ወጥተሽ አልጋ ይዘሽ መልሰሽ ታጠምቂዋለሽ ብሎ ይዤ ወጣሁኝና አነቀኝ። ቤርጎ ባደርንበት ማለት ነው። አንቆ ራሴ ሞትኩኝ በቃ። እና ግርግድ ገና አንገቴን እንደያዘኝ ግድግዳ መትቼ ባካችሁ ድረሱልኝ። ከውስጥ የወጣን አብረን ነበሩ። ሌሎች ከሾኔም የመጡ ሰዎች ሽማግሌዎችም ነበሩ። መስኮቱ በሩን ቆልፌዋለሁ እንዳያመልጠኝ ማለት ነው። እና መስኮት ሰብራችሁ ድረሱልኝ አልኩ። በቃ የሞት ነው እችን ይዞኝ በቃ ጨለማ ነው። ራሴን ሁሉ ነገሬን ስቻለሁ። መስኮት ሰብሮ አንድ ሞተር የሚያከራይ ነበረ። ገባና ምንድን ነው የምትሰራው አንተ አለ አልኩት አለ። የዛኔ እሱ ራሱን አላውቅም። እጁን እንድች አድርጎ ነው ቆሞ ማልቀስ ጀመራሉ። እኔን አነሱኝ። ደም ነው ካፌ የሚወጣ፣ ሲያስመልሰኝ ደም ነው የሚወጣ። እና ጠዋትም መጠመቅ አለበት አሉ። እጁን ወደኋላ እግሩን አስረውልኝ ማታ አደርን ጠብቀውልኝ ድጋሚ መጠመቅ አለበት ብሎ ይዘው ሄዱ። አብሬ ሄድኩ። እሱም ተጠመቀ። እምነት እና ጸበሉን መጠጣት አለበት አሉ። ጠጣ። ያው ነው። ወዲያው ደውዬ ወንድሜን አስመጣሁት። ከግቢ ከወጣን ስልክ ይፈቀዳል። ወንድሜ መጣልኝ። አንቺ ድሮም ጌታ አንቺን ሲፈልግ ነው፣ እምነትሽን ሊፈትን ሲል ነው። አንቺ አሁንም ቢሆን በጌታ ቤት ሁኝና ይሄ ልጅ ይፈወሳል፣ እዛም እዛም አትበያለኝ። ይዤው መጣ። ሻሸመኔ ይዘነው መጣን። ከ3 ቀን በኋላ እንዲጫወት ውጭ ላይ ቁጭ ብለን ወጣ። ከግቢ ወጣና 11 ሰዓት ተኩል ተማሪዎች ሲወጡ ተማሪዎችን ይመለከታል። ወይኔ አሁን ደግሞ እንትን እንዳይል አሁን ይሄ ልጅ ይመጣ ይወጣብኛል እሙ ስል የትም አይሄድም፣ ባጃጆችንም ይመልከት፣ ወጣ ይበል፣ አይምሮ ነፃ ይሆናል አለችኝ። ወዲያው ጠፋ። ጠፋብን። አፋልጉኝ ወረቀት ሁሉ ይኸውና ሻሸመኔ ጠፍቶብኝ በአራተኛው ቀን አርሲ ነገሌን የተገኘው። አፋልጉኝ በ mass media ሁሉ ተነግሮ በአራተኛው ቀን እንዲህ ከቆመበት ባጃጅም መንገድ ለቆለት ነው የሚሄደው፣ ታክሲም መጥቶ መንገድ ለቆለት ነው የሚሄደው፣ አይንቀሳቀስም አሉ። አርሲ ነገሌ ላይ ተጠርተን ቤተሰብ ሄዶ እኔ እንደውም አላባ ከእህቴ ጋር ሄጄ በየሀገሩ በትነናል። ተደውሎ ነው ከአላባ ሄደን ያመጣ ነው። እና እኔ እዚህ ቤተሰብ ጋር እንደገና አሁንም ማስታወቂያ ወጣብኝ፣ ዋጋ ከፈልኩ። አባትየው ሙስሊም ነው። እንደገና እሱ ደግሞ ወሰደውና ጠንቋይ ቤት ወስዶ የሚቀባ፣ የሚጨስ፣ የሚታጠን፣ የሚጠጣ ሰጡት። ባሰበት እና እሱ አሁን እዚህ ቤት አንተ ነቢይ ሲጸልይለት ውሃ ነው እንዲህ እየጠራ ነው አለ። እየሰባበረ እየጸለየ መጣና ውሃ ረጭቶበት ተፈውሰሃል፣ ከአጋንንት ስራ ተፈውሰሃል እና ከ2 ወር በኋላ ለምስክርነት ትመጣለህ አለን እና አሜን ብለን ተቀብለን መጣን ብለው አሁን ለእንቁጣጣሽ ሳይደርስ ነው ተፈውሷል፣ ድኗል። እና በስልክ አገናኙንና አንደበት ሁሉ ተይዟል። ኢየሱስ ጌታ ነው ሲል እየተያዘ ነው። በቃ መጣሁ አላመንኩም ስበር በየሳምንቱ ነው ይችን መንገድ የምመላለሰው by the way እና ይሄ ተደርጎልኛል። ጌታን አመስግኑልኝ። እግዚአብሔር ይመስገን።
ለጌታ ክብር አምጡ። አሁን እጅሽ ነፃ ነው።
ነፃ ነው፣ ነፃ ነው። እግዚአብሔር ይመስገን። መዳን በክርስቶስ ሆኖ እያለ እኛ እንፈተናለን። እውነቴን ነው። መዳን በክርስቶስ ነው። ዋጋ ከፈልኩኝ እኔ እውነት። አባትዬ ዞር ብሎ አያይም። ያሳደግኩት አሁን አንዳንድ ሰዎች እዚህ ውስጥ ሊኖሩ ይችላሉ። ከብዙ ቦታ መምህራኖች አሉ፣ እዚህ የተገናኘ ነው ያውቃሉ። ሕፃን እያለ ነው ከአባትዬ የተለያየ ነው። በዚሁ በእምነት የተነሳ ነው። እሱ ሙስሊም ነው። ይሄኔ ሙስሊም ቢሆን መስጊድ ቢገባ ይሄ ልጅ ይድናል ሁሉ ተብሎ ሰው ተልኮብኝ ነበር። በፍጹም ከሞተ ቀብረዋለሁ እንጂ አሁንም ቢሆን በፊት ተፈትኛለሁ፣ አርሴማ ገብቻለሁ፣ ዳግም አላደርግም። ከጌታም ወደ ከሞተም ወደ ጌታ ነው የሚሄደው ብዬ ነው።
ማነው ስምህ?
ቡዛየው። ቡዛየው ነው ስሜ።
ቡዛየው።
አዎ ቡዛየው፣ ቡዛየው ነው ስሜ።
ጌታ ምን አደረገልህ?
እዚህ መጥቼ ነው 11ኛ ክፍል እየተማርኩ እያለ ስልጤ ዞን ዳለቻ ወረዳ። ከዛ ከትምህርት መጥቼ በቃ አትሄድም፣ ትምህርት የሚባል ነገር በቃ አስጠላክ አሉኝ። እኔ አላውቅም በዛ ሰዓት አሉኝ። ከዛ በኋላ ነው ወደዚህ ይዘውኝ መጡና እዚህ ነው የተፈወስኩት።
ማን ጸለየልህ?
አንተ ነው ተፈውሰሃል ብለህ ውሃ እንትን ረጨብኝ አሉኝ፣ ነገሩኝ እነሱ። እሷ ይዛኝ አልመጣችም።
ያኔ እዚህ ስትመጣ ራስን አታውቅም ነበር።
አላውቅም። አዎ።
ውሃ ላይ ረጨው እና ጸልዬ ሄድክ።
ሄድካ።
ከዛ አሁን ነፃ ነህ።
አሁን ነፃ ነኝ፣ ተፈውሻለሁ። እግዚአብሔር
ኢየሱስ መለኮታዊ ኃይል፣ መለኮታዊ ክብር፣ መለኮታዊ ፈውስ ለዚህ ልጅ ስላለ ክብሩን አንተ ውሰድ። በኢየሱስ ስም። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር አምላክ ቃል እንዲህ ይላል፣ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው፣ መናንም ከአፋቸው አልከለከለም እንደሚል በኢየሱስ ስም አቤቱ ማስተዋልና የጥበብ የእውቀት መንፈስ ይጨመር። ከአባቱ ከአያቱ ከቅድመ አያቱ የሚመጣ የዘር ግንዱን ቆጥሮ የሚመጣ curse የተሰበረ ይሆን። ይሰበር፣ ይሰበር። እግዚአብሔር ሆይ ለክርስቶስ ይህንን አእምሮ ማርከናል፣ ለክርስቶስ ለይተናል። ይህ አእምሮ ለዘላለም የተባረከ ይሆን።